ከስንት ቆይታ በኋላ ከአዲስ አበባ ወደ ቡታጅራ ሲመለስ ቤቱ እንኳን ሳይደርስ ሲሮጥ ሀይሚ ጋ ነው የሄደው። እናንተ አዲስ አበባ ተቀምጬ ልብ ያለው ቡታጅራ በጣም ናፈቀች፣ ናፍቆት አንገላታይ ብሏል። እንግዲህ ትናንትና በተፈጠረው ነገር ሀይሚ ራሷን ስታ ነበር። ማርኪን ብቻ ሳይሆን ያስደነገጠችው እኛንም ብሩኬንም ጭምር ነው ያስደነገጠችውና እንግዲህ ቡታጅራ ገብተዋል። ዛሬ ይከሰታሉ። ሰሞኑን ሀይሚም ለብቻዋ ብሩኬም ለብቻው ነበር ቪዲዮ ሲሰሩ የነበሩት፣ ምክንያቱም አዲስ አበባ ስለነበሩ ሀይሚ ደግሞ ቡታጅራ ናትና የሆድ የሆዳቸውን ሊያወጉ ደስ የሚል የተለየ ነገር ዛሬ ይዘውልን በብሩኬ ቤት ይከሰታሉ። እንደው በዛውም ናፍቆታቸውን ይወጣሉ ማለት ነው። በዛው አጋጣሚ ፍቅራቸውን ይገልጻሉ ብዬ ተስፋ አረጋለሁ። ምክንያቱም ትናንት ለብሩኬ ለሀይሚ የከፈለውን መስዋዕት አይታችኋል እና እስከ መሸነፍ ድረስ አንገቱ ላይ ገመድ እስከ ማስገባት ድረስ ነው የደረሰው ለእሷ ብሎ። እሷም ደግሞ ተመሳሳይ እሱ እስከሚመጣ ከሙቤ ከማርኪ ጋር ስትሰራ ነበር የቆየችው። ዛሬ ደስ በሚል ቪዲዮ ይከሰቱልናል ቤተሰቦች። እንደዚሁም ደግሞ ሙቢ የ100K የገባበትን ያከብሩለታል ብዬ ተስፋ አደርጋለሁ። ምክንያቱም ተሰባስበው አዲስ አበባ ስለነበሩ ኤፊ እንደዚሁም ትንሹ ትንሹማ ቅመም ነው ለነሱ ማለት ነው። እና ብሩኬ ብቻ የተለያዩ ሁሉም አዲስ አበባ ነበሩ። ማርኬ ብቻ ነው ቡታጅራና ሰብሰብ ሰብ ብለው የሙቤንም 100,000 የገባበትን ያከብሩለታል። እንደዚሁም ደግሞ ሀይሚና ብሩኬ ግን ለብቻቸው የሆድ የሆዳቸውን ሊያወጉን ዛሬ በብሩኬ ቤት ይከሰቱልናል። እኛም በጉጉት እንጠብቃለን ቤተሰቦቼ። ሀይሚ ግን ራሷን የሳተችበትን ሁሉንም ነው ያስደነገጠችው። የምን ማርኬን ብቻ ወይንም ሙቤን ብቻ ሳይሆን እኛንም፣ እንደዚሁም ደግሞ ብሩኬ፣ በተለይ ብሩኬ አዲስ አበባ ነው ያለው። በቃ ሲያየው ክው እናንተ ቤተሰብ እንግዲህ ያው prank ነው ብላ ሰርታ መጀመሪያ፣ መጨረሻ ላይ ግን ሁሉንም ነው በአንድ ላይ prank ያደረገችው እና እውነት ነበር የመሰለኝ። እኔ ራሱ ምን ሆነች በድንገት ብዬ በጣም ደንግጬ ነበር። ለማን ነው prank ነው። ተመችቶናል። ምችት ይበላችሁ ቤተሰቦች፣ እወዳችኋለሁኝ። Bye bye።